አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እንዴት ናችሁ ውዶቼ? ሰላም ናችሁ? በያላችሁበት የአላህ እዝነትና ሰላም ከእናንተ ጋር ይሁን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። አሁን የማሳያችሁ የታደሰ ቤት ማለት ነው። ባለ ሁለት ሆኖ የታደሰ ቤት ነው። አሪፍ ማለት ቆንጆ ተደርጎ የታደሰው ግን አምፖል መብራቶች ምናምን ይቀሩታል። ግን ቻክ ተደርጎ ሴራሚኩ እንደምታዩት እንደዚህ ተደርጎ ተሰርቶ ያለ ቤት ነው። ጠርዝ ጠርዙ ምናምን የተሰራ ቤት ነው። ገና ማለት እየታደሰ ያለ ቤት፣ ባለፈው ካሳየኋችሁ ቤት እየተጀመረ ቤት ማለት ነው። በመሰራት ላይ ያለ እየተሰራ ያለ ቤት ነው። Kitchen ኑ እንደምታዩት እንደዚህ ነው። ይሄ kitchen ኑ ነው ማለት ነው። ይሄ kitchen ኑ ነው። ስፋቱ ይሄን ይመስላል። ያን ያህል ሰፊ የሚባል ባይሆንም ግን ስፋቱ ይሄን ያክላል። ከዛ ሳሎኑ ነው ማሳያችሁ። ሳሎኑ እንደምታዩት እንደዚህ ሴራሚኩ በነገራችን ላይ ይሄ ስላልተወለወለ ነው እንጂ በጣም ነው የሚያምረው። ሳሎኑ ላይ አነስ ያለች እንደ በረንዳ ነገር አለች። በረንዳውን ላሳያችሁ ቆይ። አልከፈታልኝ ምንድን ነው? አልከፈታልኝ በቃ። ስለዚህ ይኸው በረንዳው እሺ፣ ከእንትን ባሻገር አድርጌ እንዲህ ላሳያችሁ። ሰፊ ነው፣ ለሮቶ ለምናምን የሚጠቅም ነው እና ሳሎኑን እዩት፣ ይህ ይመስላል። ሳሎኑ ላይ ደግሞ የሆነ ባለፈው ቪዲዮ ላይ ሳሎን ላይ ሰፋ ያለ እንትን መስኮት አለ ብያችሁ ነበረ። እሱ መስኮት አሁን ይሄ ነው። አያችሁት? ግልጥ ያለ ነው። ምንም የሚይዘው ነገር የለም። ልክ እሱ ጋር ስትጠጉ እንደዚህ ገደል ነው የምታዩት ማለት ነው። አያችሁት? እንደዚህ ገደላ ገደል ነው የሚያሳያችሁ። በቃ ምንም የሚይዘው ነገር የለም። በቃ ልቅ የሆነ ባዶ መስኮት ነው። ይኸው ሳሎን ላይ ነው አሁን ይሄ እንግዲህ የምታዩት ሳሎን ላይ ነው ማለት ነው። እዩት፣ በጣም ነው የሚያምረው view ራሱ ቢስሚላህ በጣም በጣም ነው የሚያምረው ማሻአላህ። እና ይሄ አልሙኒየም ነው። አሁን የዚህ ጋር የምታዩት በአልሙኒየም የተሰራው አልሙኒየሙ ደግሞ እዚህ ጋር ማለት ነው። ኢየሱስ እዚህ ጋር ቁልፍ ይደረግለታል። ሶስት ተንሸራታች ነው። እንደዚህ ነው ተንሸራቶ የሚከፈተው። ይሄ እንደዚህ ተንሸራተታል፣ ይሄም እንደዚህ ይንሸራተታል። ተንሸራቶ ይከፈታል ማለት ነው። እና በአጠቃላይ የሳሎኑ ስፋት ደግሞ ሳሳያችሁ ያው በአጠቃላይ የሳሎኑ ስፋት ይኸውት ትልቅ ነው ማለት ትልቅ ነው የምላችሁ ትልቅ ሆኖ ሳይሆን 78 ካሬ ነው እና በቃ ለሳሎን ቅልብጭ ያለች በቂ ናት ብዬ ነው የማምነው። ከዛ ደግሞ አሁን የቤት የሚሰራው አያችሁ ጣራው እንትን የለውም፣ frame የለውም። ባለቤቷ frame አትፈልግም፣ የዚህ ቤት ባለቤት ማለት ነው። Frame አትፈልግም። በእንትን ብቻ ነው የምታደርገው ነው ቦርድ አትፈልግም፣ በቦርድ ምናምን አትፈልግም። በ frame ብቻ ነው የምትሰራው። ያው ልሙጥ ነው እንደምታዩት። ግን አሁን አምፖል ምናምን አልተገጠመም። ያው ቻክ ተደርጎ ሴራሚክ ተሰርቷል። እኔ ልቀርጽ ስለፈለኩ ነው እንጂ ገና። ከዛ አሁን ወዴት ነው የምንገባው?
ወደ መኝታ ክፍል፣ አንደኛው መኝታ ክፍል ነው ማስገባችሁ ማለት ነው። እዩት፣ መኝታ ክፍሉን እዩት። ይኸው ከበር ጋር ጀምሮ እዩት። ያ ትልቅ ነው መኝታ ክፍሉ፣ በቂ ነው። በቃ ለመኖር በቂ ነው። እንደምታዩት ይሄ ራሱ መስኮቱ ግልጥ ያለ በቃ ግልጽ የሆነ ነገር ነው። ደስ ይላል በጣም። ያ አሁን ቅድም ያልኳችሁ ቁልፍ ይኸውና፣ የአልሙኒየም ቁልፍ በዚህ ነው የሚዘጋው። ያው ይሄም በመስኮት ጋር ስንመጣ ይሄም እንደዛው ነው። አያችሁት እንዴት አባቱ እንደሚያምር። ይሄ አሁን በመስኮት በኩል ነው። ቅድም ያሳየኋችሁ በሳሎን በኩል ባለው እሱ መስኮት ነው የሚባለው፣ ግን ይሄ አጭር ነው። ይኸው እንደዚህ፣ ይሄ እንደዚህ ነው። አያችሁት? ይሄ እንደዚህ ሆኖ አጭር ነው። ያኛው ግን ረጅም ነው። እዩት እንዴት እንደሚያምር፣ ወደ ውጭ ስታዩ እንዴት አባቱ እንደሚያምር በቃ። እሺ፣ አሁን ይሄ አንደኛው መኝታ ክፍል ነው ብያችኋለሁ። ወደ አንደኛው ደግሞ ወስዳችኋለሁ። አንደኛው ደግሞ ቀጥለን ይሄ አያችሁት? ይሄ መግቢያ መውጫ ነው። ምንድን ነው ይሄ? ኮለን የሚባለው። ከዛ እንገባለን። ትንሽ ጨለም ይላል። ይሄ አሁን ሽንት ቤቱ ነው። አያችሁት? ይሄ ሽንት ቤት ነው። ይሄ መሬቱ ይሄን ይመስላል። የሽንት ቤቱ መቀመጫ ምናምን ገና አልተሰራም፣ ባዶ ነው ብያቸዋለሁ። እየተሰራ ነው ያለው። ግድግዳውና እንትኑ በተወሰነ መልኩ በአንድ አይነት ሴራሚክ ነው የተሰራው። ሰፊ ነው እንደምታዩት። እሺ፣ ከዛ ደግሞ ዋናው መኝታ ክፍል እንገባለን። ዋናው ስንገባ ደግሞ ምን አለ? ያ አያችሁት? ስፋቱን ይዩት፣ ትልቅ ነው። ከዛ እንገባና ደግሞ ምን እናያለን? እዚህ ጋር ሽንት ቤት ሌላኛው ማለት ነው። ሁለት ሽንት ቤት ነው ያለው። አያችሁት ሽንት ቤቱን ገና ነው። ገና ይኸው ሽንት ቤት መቀመጫው ምናምን ገና ነው፣ አልተገጠመም። ይኸው አምፖል ራሱ ምንም ገና ገና እየተሰራ ነው። ገና አሁን አሁን እየተጠረገው ቤቱ ራሱ። ከዛ መኝታ ክፍል ላይ ደግሞ ቅድም ሳሎን ላይ እንዳሳየኋቸው አይነት አልሙኒየም በር አለ ማለት ነው። አያችሁት? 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 እሺ። ከዛ ደግሞ ወደ ውጭ ስንወጣ ማለት ነው በረንዳውን ደግሞ አሳያችኋለሁ። አቤት እዩት፣ በረንዳው እዩትማ፣ view ወላሂ እንዴት አባቱ፣ በአካል ደግሞ ብታዩት እንዴት አባቱ እንደሚያምር ቃላት የለኝም ማለት ነው። እዩት፣ እዩት፣ ይኸው በረንዳው፣ ይሄ የሽንት ቤት መስኮት እዩት፣ እንዴት አባቱ እንደሚያምር እዩት። ይኸው በቃ አሁን ወደ ውጭ ወጥታችሁ የምታዩት ምንድን ነው? መኪና መቆሚያ ምናምን ነው የምታዩት። በቃ በጣም ነው የሚያምረው። ማለት አሁን እኔ ስልኬ ካሜራ ጥራት ምናምን ስለሌለው ነው እንጂ ወላሂ እንዴት አባቱ እንደሚያምር። ይሄ እንደውም አሁን ይሄ በእንትን ቦርድ ምናምን የለውም። ቦርድ ያላቸው ደግሞ እንዴት እንደሚያምሩ። አሁን ይሄ በእርግጥ ለመኖር እኔ እንደዚህ ነው የምወደው። እንደዚህ ልሙጥ ሲሆን ደስ ይለኛል። ይሄ ወደ መኝታ ክፍል መግቢያው ምናምን ነው። ወደ መኝታ ክፍል መግቢያው ነው። እሺ።
አሁን እንወጣለን ከመኝታ ክፍል፣ ሴራሚክ ነው። እንወጣለን። ስንወጣ ቅድም አንድ ሽንት ቤት አሳይቻችኋለሁ። ይሄ አንደኛው ሽንት ቤቱ ነው። ከዛ እንወጣለን። አንደኛው መኝታ ክፍል ይኸው ነው። በደንብ አድርጋችሁት። ያው ባለፈው ባለ ሁለት መኝታ ብያችሁ 70 ምናምን ካሬ ያልኳችሁ ነው። 78 ካሬ ብዬ ያልኳችሁ ነው። 76ቱም አለ ባለ ሁለት ሆኖ ለሽንት ቤት ያለው ከዚህ ትንሽ ያንሳል። ዲዛይኑም ይለያያል። ይሄ አሁን በቃ እንደነገርኳችሁ እንትን የለውም፣ የ shadow ምናምን ምንድን ነው ስሙ ይጠፋኛል። ቦርድ የለውም፣ ባዶ ነው። ይሄ አሁን ይሄው ሳሎን ላይ የምታዩት ነው። ያ ደግሞ ትንሽ በረንዳ ነው፣ ግን በረንዳ ነው የምላችሁ ትንሽ መግቢያ ነው፣ ግን በረንዳው ሰፊ ነው። በጣም ነው የሚያምረው። ሁሉም ሰው የየፍላጎቱ አሰራር ይለያያል። የዚህ ቤት ባለቤት እንግዲህ ይህን በሚመስል መልኩ እያደሰች ነው። ብዙ የሚቀራት ነገር አለ። በር አላስገጠመችም። በር ይቀራታል። መስኮቶቹ አልተጨረሱም። ብዙ ነገር አለ። ብቻ kitchen cabinet ምናምን ብዙ የሚጸዳዳ ቀለም ይደገማል። ይኸው ቅድም አሁን አልከፈትም ያለኝ በረንዳ ይሄን ይመስላል። ትልቅ ነው። ከዛ ጀምራችሁ ይኸው እዚህ ድረስ ይኸውት። ወደ በ kitchen ጋር ስትመጡ ነው እንትኑ የሚታየው ማለት ነው። እና ልቀርጽ በጣም ተጣድፌ ስለነበረ ነው ሳይጨርስ የቀረጽኩላችሁ። ምክንያቱም ብዙ ሰው እየጠየቀኝ ነበር ጅምሩ ይሄን እንደሚመስል በዚሁ አጋጣሚ መንገር ፈልጌ ነው። ከዛ በኋላ ግን ሲያልቅ ደግሞ እነግራችኋለሁ ማለት ነው። አይሻልም? ሲያልቅ ደግሞ ሌላ ፏ አርጌ ቀርጬ እናንተ በምትወዱት ልክ ቀርጬ እልክላችኋለሁ። ሌላ ደግሞ ባለ አንድ አለ፣ ባለ ሶስትም አለ። ባለ ሁለት ተብሎ ተሰጥቶ ደግሞ ሶስት የተደረጉ ቤቶች አሉ። እነሱንም አሳያችኋለሁ ኢንሻአላህ። ገና በሩ ምናምን ስላልተሰራ ነው። እንደምታዩ ቆሻሻ ተዝረክርኳል። በሩ ይሄ አይደለም፣ ሌላ ይቀየራል። ግን ብቻ ምን አለፋችሁ በጣም ያምራል። ሽንት ቤቱ ተገጥሞ የእጅ መታጠቢያው ምናምን ፏ ሲደረግ በደንብ ያምራል። ያው ብቻ ግን ሁሉም ሰው እንደ እንትኑ ነው፣ እንደ ፍላጎቱና እንደ ምርጫው ነው። አይኔ እንትን ነው ማለት ሰው እንዳቅሙ ነው የሚያድሰው ማለት ነው። ሁሉም ሰው በቻለው አቅም እንዳቅሙ ነው የሚያድሰው እንጂ በጣም በቃ ቤቱ ይሄ ቤት አይደለም እስኪባል ድረስ የሚያድስ ሰው አለ። እያንዳንዱ material የሚጠቀመው material የውጭ አድርጎ ሁሉም ነገር ማለት ነው። ሴራሚኩ ምኑ በቃ ሁሉም እስከ አምፖሉ ምናምን ፏ አድርጎ ያው አቅማቸውን አይቶ እንትን የሚሉ ሰዎች አሉ። ቤት ውስጥ ስገቡ በጣም ጥሩ የሚያማምር ነገር የምታዩት ነገር አለ። ያው ሁሉም ሰው እንዳቅሙ ነው። አንዳንዱ ደግሞ አሁን እንዳሳየኋችሁ አሁን በእርግጥ ያሳየኋችሁ ቤት እሷ የአቅም ጉድለት ምናምን ሳይሆን እንትን ቦርድ ስለማትፈልግ ነው። ካለ ቦርድም ግን በጣም በቃ በሚያምር ሁኔታ Google search አድርገው በሚያምር ሁኔታ የቤታቸውን ዲዛይን ጠብቀው በጣም የሚያማምር የሚሰሩ አሉ እዚህ ብሎክ ላይ ራሱ ማለት ነው። እና በቦርድም እንደዛው ነው። በቃ የሚያማምር በጣም የሚያማምር ዲዛይን አለ። ምን አለው በሰራው የሚያስብል በጣም የሚያማምር shadow light አጠቃቀማቸው፣ የዲዛይን አወጣጣቸው በጣም የሚያማምር ዲዛይን አለ ማለት ነው። ሁሉም ሰው ባለው አቅም ነው እላችኋለሁ ጓደኞቼ። የተሻለ ነገር ከዚህ የተሻለ ነገር መስራት የሚፈልጉም እንዳሉ ሁሉ ደግሞ አቅም የሌላቸው ባላቸው ደግሞ መተዳደር የሚፈልጉ አሉ። በጣም ብዙ ነገር አለ እንትኑ ላይ ማለት ነው። ያው ብዙ ገቢ የሌለው ሰው አለ፣ ድንገት የደረሰው ሰው አለ፣ ከሰው ብድር አምጥቶ የሚሰራ ሰው አለ። እና ያው የሚያምረውም በኪስ ልክ ነው። ግን በቃ ቤቱ በአጠቃላይ ሲታደስ በጣም ያምራል። ሁሉም ሰው እንዳያያዙ ነው። አንዳንዱ ሰው ደግሞ በጣም የሚገርመኝ ነገር ማለት ነው ብር በጣም ብዙ ያወጣል። ብር በጣም አላቸው። ብር በጣም ብዙ ያወጡና ያደሱት ቤት ስታዩ ማለት ነው በቃ አላለ እንትን ነው የሚመስለው፣ ጋዜጣ ነው የሚመስለው። አንደኛ የሚጽፉት picture ነገር፣ ስዕላ ስዕል ነገር በጣም ያበዛሉ። Decor በጣም ያበዛሉ። ሲሳልና መጨረሻ ላይ ሲኖር ያለው እንትን ስዕላ ስዕል ነገር ሲሳልና ሲጻፍ ያለው ውበትና በኋላ ላይ ልክ ስትኖሩ ያለው እንትን ፈጽሞ የተለያየ ይሆናል ማለት ነው። እና አንዳንዴ በሚሊየን ካወጡት ሰዎች በመቶ ቤት ያወጡት ይበልጥ ቤታቸው ያምራል ማለት ነው። አንዳንድ ብር ስላለ ብቻ ጥሩ ነገር ይሰራል ብሎ ማለት አይደለም። ብር ስለሌለ ደግሞ ቆንጆ ነገር ማድረግ አይቻልም ብሎ ማለት አይደለም። ዋናው ነገር ግን ምንድነው? ቆም ብለው አስቦ በዚህ ልክ ያህል ይህን ያህል ነገር መስራት አለብን ብሎ አስቦ በያዘው ነገር መብቃቃት መቻል አለበት እንጂ በያዘው ነገር የማይብቃቃ ከሆነ ምንም ቢሰጠውም ያው ነው። በምንም አይነት ብር ቢኖረው፣ ምንም አይነት ብር ቢኖረው ቆንጆ ነገር ማድረግ አይችልም ማለት ነው። ስለዚህ እጃችን ላይ ባለው ነገር በቃ በአቅማችን ልክ የሆነ ሰው የሆነ ነገር አደረገ ተብሎ ከአቅም በላይ የሆነ ነገር መደረግ የለበትም። በአቅማችን ልክ አስበን በአቅማችን ልክ አቅማችን በሚፈቅደው ልክ መኖር ጥሩ ነው። ያው ባለፈውም ብያቸዋለሁ የመዳም ቅመሞች እና ብያቸዋለሁ። ባለፈውም ራሱ ሰርታችሁ ሰው ሀገር ሰርታችሁ መጥታችሁ በቃ ትንሽ ይሁን በትንሽ ብር ትንሽ ነገር ብትይዙ ነገ ከነገ ወዲያ ደግሞ ያ ነገር ልሽጠውም ብትሉ አንደኛ አድጎ ይጠብቃቸዋል። ብሩ ራሱ ብዙ ይሆናል። አሁን በአሁን ሰዓት ላይ ብር ማለት ቤት ገዝቶ ማስቀመጥ ማለት ወርቅ ገዝቶ እንደማስቀመጥ ነው። መሬት ገዝቶ እንደማስቀመጥ ነው። ስለዚህ at least ባትጠቀሙበት ራሱ ገዝታችሁ ብታስቀምጡት ያ ነገር በየጊዜው እያደገ እየጨመረ ይሄዳል። አብዛኞቻችሁ ዘመድ ጋር ብር ታስቀምጣላችሁ፣ ቤተሰብ የምትሉት ሰው ጋር ብር ታስቀምጣላችሁ። ምንም ፋይዳ የሌለው ነገር ላይ ማለት ነው። ሊያውም ይመለስ አይመለስ በአላህ እጅ ነው ያለው ማለት ነው። አንዳንዶቻችሁ ደግሞ አሉባሌ በቃ ምንም እዚህ ግባ በማይባል ነገር የደከማችሁበት ነገር ታጣላችሁ። ያ ከሚሆን ግን ባለ አንድ መኝታ ብገዙ ማለት የታደሰ አቅም ከሌላችሁ ያልታደሰ ደግሞ አቅማችሁ በሚችል ልክ ያልታደሰ ቤት ባለ አንድ አለ፣ ባለ ሁለት አለ፣ ባለ ሶስት አለ። የካሬ መጠናቸው ደግሞ ባለፈው ማስታወሻችሁ ነበር። ባለ አንዱ ስንት ካሬ እንደሆነ እርግጠኛ አይደለሁም፣ ግን ቢያንስ በቃ ከ55 አያልፍም እርግጠኛ ሆኜ ማለት ነው። ግን በቃ ለመኖር በጣም በቂ ነው። መኝታ ክፍሉ በጣም ሰፊ ነው። እንደውም አብዛኞቻቸው ለሁለት ያካፍሉታል፣ ለልጆች ለልጅና ለአዋቂ ያደርጉታል ማለት ነው። በቂ ነው። አንድ አልጋ አንድ ቁም ሳጥን ያዘረጋል ለልጆችም ለአዋቂዎችም ማለት ነው። ሽንት ቤትና ሻወር ቤት አለው አንድ ላይ ማለት ነው። Kitchen ኑ ቆንጆ ነው። በጣም የሚያስጠቅም kitchen ነው። ሳሎኑ ትልቅ እና ባለ አንድ አለ። ባለ ሁለት ደግሞ የሚባሉት 76 ካሬ አለ። ሁለት ሽንት ቤት፣ እሱ እንደውም ሁለት ሽንት ቤት ይወጣዋል። 76 ካሬው ሰፋፊ ነው ሽንት ቤቱ። ሁለት ሽንት ቤት አለ። ሁለት መኝታ ክፍል፣ አንድ kitchen፣ አንድ ሳሎን አለ። እና 78 ደግሞ 78 አሁን ያሳየኋቸው ነው፣ ታድሶ ያሳየኋቸው ነው። እየታደሰ ነው እና ያምራል እሱ።
ነው፣ ለመኖር በቂ ነው። ከዛ ደግሞ ከ78ቱ ደግሞ ከፍ የሚለው 83 ነጥብ ምናምን ነው። እሱ ደግሞ በጣም ትልቅ ነው። ከዛ ደግሞ 104 ነው፣ 103 አለ፣ ባለ ሶስት ማለት ነው። እሱ ደግሞ ቢስሚላህ በጣም ትልቅ ነውና ብቻ አቅምም ያለውም ሰው አለ፣ አቅም የሌለውም ሰው አለ። ግን ሁሉም ሰው እንደ አቅሙ ማለት ነው። ልክ እናንተ ሰው ብድር ማለት ብር አበድራችሁት፣ እንደ ብር አበድራችሁት የተለያየ ነገር እንደሚያደርገው ሁሉ፣ እንደሚሰራው ሁሉ ማለት ነው። እስቲ ደግሞ ለእናንተ ያበድሯችሁ፣ ካላችሁ ብር ላይ ጨምራችሁ ባለ አንድ እንኳን እንድገዙ፣ ነገ ሀገራችሁ ላይ መጥታችሁ ኮራ ብላችሁ ደረታችሁ ነፍታችሁ እንድትኖሩ እስቲ ደግሞ ቤተሰብ ያግዛችሁና ባለ አንድም ይሁን ባለ ሁለትም ይሁን ግዙ። እስቲ ሰርታችሁ ለመስጠት ደግሞ እስቲ ሌላ ሰው ደግሞ ይስጣችሁ። እንደዚህ ነው እኮ ሰጥቶ መቀበል ማለት። ሁሌ ሰው ሊደረግለት ነው የሚፈልገው እንጂ ማድረግ አይፈልግም። ስለዚህ ስደትን የቀመሳት ያውቃታል ወላሂ። እና እህቶቼ እንዲሁም ደግሞ ወንድሞቼ ስደት ላይ ያላችሁት ለኔ ይሄን እመክራችኋለሁ። እንደዚህ አይነት ነገር ላይ ሀሳባችሁን ማለት ጊዜያችሁን ብትሰጡ፣ ጭንቅላታችሁን ብር save ማለት save ማድረግ ብቻ ሳይሆን ብሬ ምን እያደረገ ነው፣ ባንክ መከማቸቱ በራሱ ምንም አያደርግም። ባንክ ነው የሚጠቀምበት እንጂ እናንተ የምትጠቀሙት ነገር የለም። ስለዚህ save ከማድረግ ምን ላይ ንብረት ላይ ምን ላይ ላውለው፣ ንብረት ውስጥ ደግሞ ምን አይነት ንብረት ነው በዚህ ሰዓት፣ ምን አይነት ንብረት ነው ከሀገራችን ላይ ካለው ነገር የሚሄደው፣ ምን አይነት ንብረት ነው ማለት የሚቆየው፣ ምን አይነት ንብረት ነው፣ ምን አይነት ንብረትስ ነው ጥሩ ዋስትና ያለው፣ በጥሩ ሁኔታ ሊቀመጥልኝ የሚችለው ምን አይነት ንብረት ነው ብላችሁ ብትጠይቁ ለኔ ቤት ነው በዚህ ሰዓት ማለት ነው። ገዝቶ ለማስቀመጥ የሚሆነው፣ ገዝቶ ደግሞ ለመሸጥ የሚሆነው፣ ትርፋማ የሚያደርገው ቤት ነው። ስለዚህ ጊዜያችሁን አባክናችሁ እንደዛ መቆም እስኪያቅታችሁ ድረስ ሰርታችሁ ያመጣችሁትን ብር አልባሌ ቦታ አትጣሉ። ሁሉም አፍቃሪ ነኝ ባይ፣ ሁሉም ወዳጅ ነኝ ባይ፣ ሁሉም ዘመድ ነኝ ባይ ሲኖራችሁ ነው፣ ስላላችሁ ነው፣ ስለቆማችሁ ነው፣ ቆማችሁ ስለሄዳችሁ ነው። ከዛ በኋላ ግን ሁሉም ነገር ያበቃል። በቃ ልክ እናንተ stuck ስታደርጉ ነገራቶች በሙሉ አብሯችሁ ነው የሚቆሙትና ይህንን ነገር በደንብ አስቡበት ውዶች፣ እህቶች፣ ወንድሞች፣ ስደት ላይ ያላችሁ አስቡበት፣ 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 አስቡበት እላለሁ። እና ቀጣዩን በደንብ ይታደስና በደንብ ከታደሰ በኋላ ደግሞ አሳያችኋለሁ ኢንሻአላህ ምን እንደሚመስል፣ እንዴት እንደሚያምር ማለት ነው። በር ተገጥሞለት፣ ሽንት ቤት መቀመጫው፣ የእጅ መታጠቢያው፣ frame board ሳይሆን፣ ቦርድ አትፈልግም። Frame ዙሪያ frame ታደርጋለች። Frame አርጋ ከዛ ደግሞ መብራቶቹ spot light ኦቹ ምናምን ተገጣጥመው ምን ሊመስል እንደሚችል ቤቱ ደግሜ ወደ እናንተ አቀርበዋለሁ ማለት ነው። ከዛ ውጪ ደግሞ በዚህ አጋጣሚ ስለ ቤቶቹ ዋጋ ማወቅ የምትፈልጉ ልጆች የትኛው ካሬ በ70 ባለ አንድ ብያቸዋለሁ። 76 ካሬ ባለ ሁለት መኝታ ብያቸዋለሁ። 78 ካሬ ባለ ሁለት መኝታ ብያቸዋለሁ። 78 ብያቸዋለሁ። 83 ካሬ ባለ ሁለት መኝታ ብያቸዋለሁ። 103 ካሬ ብያቸዋለሁ። ከአራቱም አይነት ቤት የምትፈልጉትን ዋጋ መጠየቅ ከፈለጋችሁ እኔ ስራዬ አይደለም ማለት የነዚህን ዋጋ አላቅም፣ ግን የሚያውቁ ልጆች አሉ እዚህ አብረው ከኛ ጋርም እዚህ የሚሰሩ ማለት ነው። እዚህ ሽያጭም ላይ ያሉ sales ነጋዴዎች አሉ፣ sales ሰራተኞች አሉና እነሱንም ጠይቄ በቃ ያለውን ነገር ልነግራችሁ እችላለሁ ማለት ነው። ደግሞ ለእድሳት ባለ አንድ ስንት ይፈጃል? ባለ ሁለቱ 76ቱ፣ 78ቱ፣ 83 እና 103ቱ ምን ምን ያህል እንደሚፈጅ የምትፈልጉትን ቤት ከነገራችሁኝ በኋላ እሱንም ማጣራላችሁ ይሆናል ማለት ነው። ከዛ ውጪ ደግሞ ሌላ ምንድነው ቤቱ ሳይታደስ ያለው ዋጋ እና ታድሶ ደግሞ ያለው ዋጋ ለመግዛት ወይም ትርፋማ የሚያደርገው የትኛው ነው? ታድሶ ነው ወይስ ሳይታደስ ነው? ስገዛስ የትኛው ይወደድብኛል፣ የትኛው ደግሞ በደህና ዋጋ አገኘዋለሁ የሚለውንም በዚሁ ማሳያችሁ ይሆናል። ወይም ደግሞ ማሳያችሁ ሳይሆን ከጠየቃችሁ ነው። የምትፈልጉ ልጆች ካላችሁ አእምሯችሁ ላይ ይሄ ነገር ትክክል ነው እኮ ያለችው፣ ስለዚህ እኔ እንደዚህ አይነት ቤት ቢኖረኝ፣ ባለ አንዱ ቢኖረኝ፣ ባለ ሁለቱ ቢኖረኝ ብላችሁ አስባችሁ ከሆነ የምትፈልጉትን ቤት ዋጋ ጠይቅላችኋለሁ። ዋጋውን ጠይቄ ደግሞ መነግራችሁ ይሆናል ማለት ነው። ከዛ ውጪ ደግሞ ቅድም እንዳልካችሁ ለግብአት ለየትኛው ለየትኛው ቤት ምን ያህል ግብአት እንደሚያስፈልግ፣ የምትፈልጉትን ወጪ አሁን ላይ ባለው አየር ምን ያህል ሊበቃ እንደሚችል፣ በምን ያህል ዋጋ እንደሚታደስ ማወቅ የምትፈልጉ እስከ ካሬው ጠይቁኝ፣ እነግራችኋለሁ። ለየትኛው ቤት ምን ያህል ግብአት ይበቃዋል ማለት ለየትኛው ካሬ ምን ያህል ግብአት ነው የሚያስፈልገው የሚለውን ነገር አጣርቼ እነግራችኋለሁ ማለት ነው። እና ከዛ ውጪ ደግሞ መጠየቅ የምትፈልጉት ነገር ካለ፣ ማወቅ የምትፈልጉት ነገር ካለ ሀገር ላይ ስላለ ነገር ስደት ላይ ያላችሁ እህት ወንድሞቼ ማለት ነው ለእናንተ ነውና እዚህ ሀገር ውስጥ ያላችሁ ደግሞ እንዳትቀየሙኝ። ማወቅ የምትፈልጉት ነገር ካለ፣ መጠየቅ የምትፈልጉት ነገር ካለ፣ ይህን ነገር ባውቀው ደስ ይለኛል ብላችሁ የምታስቡት ነገር ካለ ጠይቁኝ። እኔ የቻልኩትን እመልሳለሁ። የቻልኩትን ደግሞ ለማሳየትም እሞክራለሁ። ቦታው ድረስ በመሄድ ለማሳየትም እሞክራለሁ። ከዛ ውጪ ደግሞ እንደዚህ ሽያጭ ነገር ላይ መኪና ሊሆን ይችላል፣ ቤት ነገር ላይ ምናምን መግዛት ፈልጋችሁ እውቀቱ ከሌላችሁ ደግሞ እሱንም እጠይቅላችኋለሁ ማለት ነው። እና አበረታቱኝ። ቪዲዮ viral እንዲወጣ አድርጉ። ማለት ጠቃሚ ነው ብላችሁ ካሰባችሁ ሰው እንዲያይልኝ አድርጉልኝ። Comment ጻፉልኝ በደንብ፣ like፣ share አትርሱ። እንግዲህ ለዛሬ ይሄን ይመስላል። አይበቃንም? ይበቃናል ይመስለኛል። ያው ቅድም ሄጄ ነበረ። አሁን ቅድም መጀመሪያ ላይ ያሳየኋችሁን፣ አዎ መጀመሪያ ላይ ያሳየኋችሁን ቤት ሳይታደስ ይሄ ቤት ነው ብዬ ሳይታደስ ማለት ነው ላሳያችሁ ነበረ። ካሬው 86 እንደሆነ ባለፈው ነግሬያችሁ ስለነበር ይሄ ቤት ነው ብዬ ሌላ ያልታደሰ ቤት ገብቼ ላሳያችሁ ሄጄ ነበረ። ግን አጋጣሚ ሰውዬው ቁልፍ ይዞብኝ ሄደ። እመጣለሁ ጠብቀኝ ብዬው ቸኩሎ ነው ወይ ረስቶኝ ይሆን አላውቅም፣ ትቶ ሄደ እንጂ ሳይታደስ ምን እንደሚመስል እና ከታደሰ በኋላ ደግሞ ምን እንደሚመስል ላሳያችሁ ነበር ማለት ነው። መጀመሪያ አስቤ የነበረው ስቀርጽላችሁ እንደዛ ነበረ ላረግ የነበረው፣ ግን ሰውዬው እያደሰ ነበርና ቅድም ሲሄድ ገብቼ ስልኬን ይዤ እስክወጣ ድረስ እሱ ዘግቶ ሄደ ማለት ነው። ስለዚህ አስፈላጊ ከሆነም ደግሞ ምንም አያሳስብም፣ ነገ ማድረግ እችላለሁ። አሁን ግን ትንሽ መሸት አለና ሌላ ቦታ መሄድ አልቻልኩም ማለት ነው። ማለት ግር ያላችሁ ነገር ካለ የትኛው ቤት እንደሆነ አሁን ያሳየኋችሁ ሳይታደስ የትኛው ቤት እንደሆነ ማወቅ የፈለጋችሁ ልጆች ካላችሁ፣ የምትፈልጉ ልጆች ካላችሁ በሌላ ቪዲዮ ደግሞ የምሰራላችሁ ይሆናል ማለት ነው። እንግዲህ እስከዛው ድረስ ሰላም ቆዩልኝ ውዶቼ። አመሰግናለሁ በጣም ወዳችሁ እና ፈቅዳችሁ ስለምታዩኝ ስለምትከታተሉኝ የከበረ ሰላምታዬን አቀርባለሁ። አላህ ይስጥልን። አመሰግናለሁ።